ጂጂኪያ ወደ ቀልቧ ተመልሳለች። በእውነት ያየሁት ነገር እውነት ከሆነ በጣም ደስ የሚል ዜና ነው። ጂጂ እንግዲህ ከልጇ ጋር አታወራም ነበረ፣ አይነጋገሩም ነበረ። ወልዳም አራስም አልመረቀቻትም፣ ወልዳም አልጠየቀቻትም። ይሄ ከባድ ነገር ነበረ እና አሁን ግን ሁለተኛው ልጅ ሲመጣ እናትና ልጅ ያስታርቃቸው ይሁን? በእውነት እኔ ቢታረቁ ሁለቱም ባያቸው በቃ ደስ የሚለኝ ዜና ቢኖር እሱ ነበር እና ዛሬ እንዳየናት ከሆነ እንግዲህ ጂጂኪያ ከፌሎ ጋር አንድ ላይ ነበሩ። ከዚህ በፊት እሷ ዝታምም ነበረ። ከልጄ ልጅ ጋር አብሬያት እሆናለሁኝ እገናኛታለሁኝ ብላ ቲክቶክ ላይ live ገብታ ታወራ ነበረ እና ያው እኔ የእሷ ነገር ስለማይታወቅ ውሸት ነበረ የመሰለኝ፣ እውነት ነው ብዬ አላሰብኩኝም ነበረ። ግን እውነት ነው። በጣም ነው ደስ ያለኝ። በእውነት ነው የምላችሁ፣ እናት ልጇን አጥታ አትኑር፣ ልጅም እናቷን አጥታ አትኑር። አንድ ሀገር እየኖሩ ወልዳ ካልጠየቀቻት ይሄ የክፉ ሰው ወይ ክፉ ሰው በመሀላቸው አለ ወይ ክፉ ሴጣን በመሀላቸው ነበረ ማለት ነው። እና ያንን ነገር ሁለቱም ጋር ያለውን ነገር ሰርዘውት አሁንም ገና ነው፣ አረፈደም። አሁንም ቢታረቁ እናት መቼም ቢሆን እናት ናት፣ ልጅም ደግሞ መቼም ቢሆን ልጅ ናት እና ሁለቱም ቢታረቁ ቂም የሚሉት ነገር አይኖርም እና በእውነት እኔ ጂጂኪያና ሳምሪ ፋኒ ታርቆ ለጠላትም ራሱ ማለት ነው። አንዳንድ ወዳጅም መስሎ ይቀርብና እንኳንም ታረቁ፣ እሷ እኮ ለጂጂ አትመጥናትም፣ ልጇ እኮ ኮስተር ያለች ልጅ ናት፣ ልጇ ጥሩ ልጅ ናት፣ ልጇ ምናምን ያሉ ብዙ ሰዎች በእናትና በልጅ መሀል ገብቶ የሚያወሩት ወሬ ነበረ እና ያ ወሬ ግን እኔ አልደግፈውም ነበረ። ምክንያቱም እናትም እናት ናት፣ ልጅም ልጅ ናት እና እኔ ስለ እናቴ ክፋት ሰው ቢነግረኝ የፈለገ ነገር ቢመጣ አልሰማውም። ለምን? እናቴን እናቴ ናትና ምንም ቢሆን 9 ወር አምጣ የወለደቻት እናት ናት። ጂጂኪያም ጋር ቢሆን ሳምሪም ጋር ቢሆን ሁለቱም ጋር ጥፋት ቢኖርም መጀመሪያ የቤታቸውን ጉድ ሚዲያ አሳልፎ አለመስጠት ሁለቱም ስህተታቸው ይሄ ነበረ። ሳምሪም ጋር ስህተት ነበረ፣ እናቴውም ጋር ስህተት ነበረ። ተጣልቶ ነበረ። በቃ ቤቷ ብትቀመጥ ቤቱ እሷም ቤቷ ብትቀመጥ ማንም ሰው አያውቅም ነበረ ስለእነሱ ሚስጥር ማለት ነው። እና ሚስጥሩን ያባከኑት ራሳቸው ገበናቸው አሳልፎ ለሰው ራሳቸው ነበረ። ከዛም አልፎም ተርፎም ሚዲያ ላይ መሰዳደብም ሁላ ነበረ እና ግን አሁን ሁሉንም ነገር አልፎ በእውነት ይቅርታ ተጠያይቀው አሁንም አንድ ላይ መኖር ከጀመሩ ከዚህ በላይ ደስታ የለም። ሁለተኛ ልጅ እርግጠኛ ነኝ እናትና ልጅ ያስታርቃል ብዬ አስባለሁኝ። ሳምሪም አሁን በኋላ ወልደሽ አይተሽዋል፣ የእናትነትን ፍቅር አይተሽዋል። እናትሽ ነገ የሆነ ነገር ተፈጥሮ ከምታዝኝ አሁኑኑ እድሉን ተጠቅመሽበት ብትታረቁ፣ ሰላም ብትፈጥሩ፣ አንድ ላይ ባያችሁ እኔ በጣም ነው ደስ የሚለኝ። ለሁለታችሁም የምመኘው ነገር ቢኖር ታርቃችሁ ከባልሽ ጋርም ከእናትሽም ጋር ታርቃችሁ ማየት ነው የኔ ምኞት። እና አንዳንድ ሰዎች በመሀል ገብቶ ሲያራግቡ እያየሁኝ ነበረ። አንዴ ለእናትየው ያግዛሉ፣ አንዴ ለሳምሪ ያግዛሉ። እና በዛ ውስጥ ግን አሁን ማን ነው ወደኋላ የሚቀረው? እነዛ በመሀል ገብቶ ሲያራግቡ የነበሩ ሰዎች ናቸው በመሀል የሚቀሩት። እናትና ልጅ ምንም ነገር ቢፈጠር ይኸው ሊታረቁ ነው ማለት ነው። እንግዲህ ልጃቸው ከሰጧት ለእሷ እናትና ልጅም የማይታረቁበት ነገር የለም ማለት ነው። የልጅ ልጇን ካገኘች ነገር ደግሞ ልጇን ታገኛለች ማለት ነው። ጂጂ በእውነት እግዚአብሔር አምላክ ቀልብሽን ይመልስልሽ። ሳምርዬ ማንቺ እግዚአብሔር ልቦና ሰጥቶሽ ከእናትሽ ጎን የምትቆሚበት ጊዜ፣ ደስታሽን የሚመለስበት ጊዜ እውን ያደርግልሽ። ጂጂ በእውነት አድርገሽዋል። እኔ ቲክቶክ ላይ ስታወራ ያው የእሷ ነገር ስለማይታመን ብዙም ተስፋ አልጣልኩባትም ነበረ። ምክንያቱም አንዳንዴ ጂጂኪያ የተናገረችው ነገር ራሱ ብዬ ነበረ እንዴ ብላ ነው የምትጠይቀው። አስታውሳችሁ ከሆነ live ላይ ስትገባ ትላንት ያለችው ነገር ብዬ ነበረ እንዴ በቃ ቃዥቤ ይሆናል የምትለው ነገር ብዙ ጊዜ ስለምሰማ ከፌሎ ጋር አገናኛለሁኝ፣ አገኛታለሁኝ፣ vacation አብሬያት ይዣት እሄዳለሁኝ ምናምን ስትል በቃ ውሸቷ ነበረ የመሰለኝ፣ ግን እውን አደረገችው። በእውነት ደስ ይላል። ደስታ ነው። በቃ የልጅ ልጅ ማየት ራሱ ደስታ ነው። እና ጂጂ እግዚአብሔር ይርዳሽ፣ ወደ ልቦናሽ ይመልስሽ ፈጣሪ። ሁለት የሚያማምሩ ቆንጆ የልጆች ሰጠሽ። ሴጣን ግን ከነሱ ያርቅሻል። የሰውም ሴጣን ይሁን እኔ ትክክለኛውም ሴጣን አላቅምና ሰዎች ግን ለማስታረቅ እኔ ከዚህም በፊት ብያለሁኝ፣ ሁለቱም ታርቆ ማየት በጣም እፈልጋለሁኝ። በመሀል ያላችሁ ሰዎች ራሱ ተናግሬ ማቃለሁኝ። ለምንድን ነው ጂጂኪያና እናቷ የማታስታርቋቸው? እባካችሁ በመሀል ጣልቃ ገብታችሁ አስታርቋቸው። ቢያንስ ቢያንስ በጂጂ በኩል አሁን በጣም ብዙ ሰው አለ። ለምሳሌ በጣም ብዙ የሚቀርባት፣ በጣም ብዙ የሚወዳት፣ ጂጂዬ የኔ ቆንጆ አይዞሽ ምናምን የሚላት ሰው አለ እና እናስታርቅሽ የሚላት ሰው እንዴት ጠፋ? ለምንድን ነው የጠፋው? በሳምሪስ በኩል ጓደኞች የሏትም? በጣም ብዙ ሰው የለም። ለምንድን ነው ከእናትሽ ጋር ስላስታርቅ የሚል ሰው የጠፋው? በሚል ግን በእውነት በውስጤ ቅሬታ ነበር እና ሰዎች ሆይ ሰውና ሰው ሲጣላ ቢያንስ ቢያንስ ለማስታረቅ እንጣር። እዚህና እዛ ወሬ ማራገቡ ትርጉም የለውም። በቃ እኔ ከአንድ ሰው ጋር ስጣላ ወሬ እዚህም እዛም ከምታቀብሉ፣ እሱ ያለውን ለእኔ ከምትነግሩኝ ወይም ደግሞ እሷ ያለችውን ለእኔ ከምትነግሩኝ እስቲ ክፍተቱን ሸፍናችሁ ለማስታረቅ ሞክሩ። በእውነት ነው የምላችሁ። በዚህ ዘመን እኮ ሰው ነው ሰውና ሰው ተጣልተው እንኳን እንዳይታረቅ የሚያደርግ ሰው አለ በመሀል ማለት ነው። ነገሩን አውቆ እሳት ይበትንበታል። ጠዋት ይነሳል፣ ወሬ ያመጣል፣ ማታ ይተኛል፣ ወሬ ይዞ ይመጣል እና ነገሩ እንዳይበርድ የሚያደርግም ሰው አለ እና በእነሱ መሀል ሰው ነበረ ይመስለኛል። እና እናትና ልጅ የሚያጋጭ ሰይጣንም ሰውም ነበር። እኔ ሰውና ሰው የሚያጣላ ሰው ሰይጣን ነው። ከሰይጣን ምንም አይተናነስም። የሰይጣንም ደግሞ ተልኮ ነው እንጂ ብቻ አሁንም እስቲ ታርቆ እንያቸው፣ ያው አመሏ ካልተነሳባት ማለት ነው። በዚህኛው ግን እሷ እንደምታርሳት አልጠራጠርም። ሳምሪም ልብ ገዝታ፣ ጂጂም ልብ ገዝታ ማለት ነው። ብቻ እስቲ እናያለን፣ ሁሉንም ነገር የምናየው ነገር ይሆናል ብዬ አስባለሁኝ። ዛሬ ግን ከልጇ ጋር ሲገናኙ የነበረው ደስታ በእውነት እኔ አላቅም። እኔ በጣም ነው ደስ ያለኝ። አላመንኩኝም ነበረ። መጀመሪያ ይቻት የሌላ ሰው ልጅ ነበር የመሰለችኝ እንጂ ፌሎ አልመሰለችኝም በፍጹም ማለት ነው። እና ለምን ከትላንትና ወዲያ ነው መሰለኝ ከኢትዮጵያ የመጡት። ጂጂኪያም ደግሞ አሜሪካ ነበረች። ምች እንደተመለሰችም ስላላወቅኩኝ በቃ አላመንኩኝም ነበረ። ደጋግሜ ደጋግሜ ሳየው commentator የጻፉት ነገር ሳይ ነው እንጂ በእውነት አላመንኩኝም ነበረም፣ አላወቅኳትም ነበረ ልጅቷ ራሱ ማለት ነው። እና አያቷንም አግኝታለች ልጅቷ። ይሄ ሁለተኛው የሚመጣ ልጅ ራሱ ስሙ በእድሉ ማለት አለባቸው፣ በእድሉ ብሎ መጠራት አለበት። እና እስቲ አሁንም ካላመጣባቸው እንግዲህ አሁን ታርቋል ብዬ አስባለሁኝ። ያው ምናልባት ወደፊት አብሮ መጥተው እናያቸው ይሆናል። ከዚህ በፊትም ታስታውሳላችሁ ብዬ አስባለሁኝ። እንደዚሁ በተጣሉ በ2 ዓመታቸው ታርቆ ነበረ። በቃ ሰርግ ነበረ የሚመስለው የእርቃቸው ቀን ራሱ ማለት ነው። እና ጂጂዬ በጣም ጥሩ ነገር ነው ያደረግሽው። ስህተት ያለ ነው፣ ስህተትን መሰረዝ እንጂ ሰው አይሳሳትም ማለት አይቻልም። እናትም ትሳሳታለች፣ ልጅም ይሳሳታል፣ ጓደኛም ይሳሳታል፣ ቤተሰብም ይሳሳታል። ትልቁና ዋነኛው ነገር ግን ምንድን ነው? ስህተትን ማረም ብቻ ነው። በቃ ከስህተት መማር፣ ስህተት ማረም ነው እንጂ የሰው ፍጹም የለውም። ሁሉም ሰው ይሳሳታል። እኔም እሳሳታለሁኝ። የማይሳሳተው አንድ ፈጣሪ ብቻና ብቻ ነውና ተሳስተሽም ከነበረ ከልጅሽም ያራቀሽ ነገር ረስተሹ አሁንም አልረፈደም። አሁንም ገና ሌሊት ነው። ይቺ የምታምረዋ ልጅሽም ያምራል፣ ናቲም እንደዛው ማለት ነው። ናቲ እንኳን ከእሷ ጋር ፍቅር ይመስለኛል ከእናቱ ጋር ማለት ነው። እንደውም በቀደም ለናቲ ጫማ ልገዛ ገብቼ ተያዝኩኝ ምናምን ብላ ወሬ ሰምቻለሁኝ። እና እስቲ እግዚአብሔር አምላክ ያደርግላችሁ። እግዚአብሔር አምላክ ፍቅራችሁን ያድስላችሁ። በአዲሱ ዓመት ፍቅራችሁ ታድሰው እናትና ልጅ አንድ ጎንና ጎን ሆናችሁ ለማየት ያብቃን። ፋኔም እንግዲህ በጣም አስተዋይ ልጅ ነው። በእውነት በጣም ጎበዝና በጣም ጠንካራ ልጅ ቢኖር ፋኒ ነው። እኔ በጣም ነው የምወደው ፋኒ ማለት ነው። ለምን ብዙ ነገርም ተብሎ በይቅርታ ግን የማይፋቅ ጠባሳ የለምና አሁንም ይቅርታ አድርገህላት እንደምትታረቅ ተስፋ አድርጋለሁኝ። ፋኒ በጣም ነው የምወደው በእውነት ረጋ ያለ ሰከን ያለ ሰው ነውና ፋኒ እግዚአብሔር አምላክ ባህሪህን አይቀይርብህ። እንግዲህ ሁለተኛ ልጅም በእውነት የበረከት ልጅ ነው እና እናትና ልጅ ካስታረቀ በጣም እድለኛ ልጅ ነው። ይሄንን ለማለት ነው የመጣሁት። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩ።